የሚሳም ተራራ ከተሰኘው የፍቅረ ማርቆስ ደስታ መጽሐፍ ላይ ገንፎ በቀንድ ማንኪያ የሚለው ልጋብዛችሁ። አሜሪካ ሰፊና ታላቅ ደሴት ነች። ዙሪያዋን በዓለማችን በሚገኙ ሁለት ታላላቅ ውቅያኖሶች ግራና ቀኝ የታቀፈች፣ በርካታ ውብ መልክዓ ምድር ያላት፣ ወደ ሰማይ ቢቀጣጠሉ ፀሐይ አካል የሚደርሱ የሚመስሉ ውብ መንገዶችና የባቡር ሐዲዶች ያሏት የቴክኖሎጂ ቁንጮ ናት። ሐዋይን የመሳሰሉ የመዝናኛ ቦታዎች፣ ሚሲሲፒንና የኮሎራዶ ወንዞች፣ ኒውዮርክና ላስ ቬጋስ፣ ጎልደን ብሪጅ እና የውብ ግራንድ ካንየን መገኛ ናት። ሁሉም ጋር መሰረታዊ አገልግሎቶች የተሟሉላት፣ አራሹ ከከተሜው የበለጠ በምቾት የሚኖርባት ናት። በአሜሪካ መንገዶች በሚሊዮን የሚቆጠሩ ተሽከርካሪዎች በሕግና ስነ ስርዓት 24 ሰዓት የሚፈሱባት፣ ቀንና ሌሊት የሚሰሩ ህዝቦች የሚኳትኑባት፣ ሁሉም ወርሃዊ ዱቤውን ወይም ቢሉን ለመሙላት የሚፈጋባት፣ እንደ ንብ ላይታች የሚራወጥባት፣ ጊዜ ወርቅ የሆነባት፣ መኝታ ብርቅ የሆነባት፣ ውድድሩ የተጧጧፈባት፣ የአኗኗር ዘይቤው እንደ ሰማይና መሬት የተራራቀባት ነች አሜሪካ። በአሜሪካ ልኩ የማይታወቅ ድሎት አለ። በየቀኑ አዳዲስ ሞዴል ተሽከርካሪዎችና ዕቃዎች ገበያ ላይ ይውላሉ። አውሮፕላንና ጀልባዎች፣ ህዝቡን የግብይት ሱስ ያስያዙ የገበያ ቦታዎች እንደየወቅቱ እንደገና መብራት ምርታቸውን እየቀያየሩ የሩጫ ዙሩን የሚያከሩ ያሉበት። በአሜሪካ ጊዜ አግኝቶ ወሬ የሚቃርም እምብዛም የለም። ነገር ግን ብዙ ወንጀሎች በየቀኑ ይፈጸማሉ። ሆስፒታሎች በሬሳ ይሞላሉ። የዘር መድሎ አለ። በአፍሪካን አሜሪካኖች ትግልና ተጋድሎ ልዩነቱ ቢቀንስም አሁንም የቀለም ልዩነቱ እንደተንሰራፋ ነው። ጥቁር መሆን በአሜሪካ አሁንም ያስፈራል። ዓለምን በሀፍረት አንገት የሚያስደፉ ግፎች በዚህ ሀገር አሁንም ይፈጸማሉ። ያም ሆኖ ስርዓትና ደንብ አለ፣ ሕግ አለ። በስደት ወደ ሀገሪቱ የገባ ዜጋ የመሆን መብት አለው። እንደ ሀገራችን ሰው ወልዶ ከብዶ በኖረበት አካባቢ ዘለዓለም መጤና መብቱን ያጣ አይሆንም። ከሁሉም በላይ ደግሞ አሜሪካ የስደተኞች ሀገር ናት። በዓለማችን ብቸኛ የሆነች የከፋቸው፣ የተገፉ፣ ነጻነት የተራቡ ከሁሉም ሀገር መጥተው የሰሯት ሀገር። ስለዚህ አሜሪካ የስደተኞችን መብት የሚያከብር ሕግ አላት። በዕድሜ የገፉ ይከበራሉ፣ መጠለያና ሕክምና ያገኛሉ። አሜሪካውያን ዓለምን መንደር አድርገዋል፣ ግንኙነትን አቅልለዋል። በምድራችን ገነትና ሲኦል የሚገኙት እዚህ ነው እስከ ማለትም መላምት ማቅረብ ይቻላል። ሕይወት አጋዳቢ በነበረበት ጊዜ ካሳሁን የሚባል ጓደኛዬ ሎጋን ኤርፖርት ይሰራ ነበር። ሞልደን በሚገኝ አበሻ ምግብ ቤት አብረን ምሳ ለመብላት ተቀጣጠረን። ትንሽ ዘግይቶ አንድ ሻንጣ የምትጎትት ወጣት ሴት አስከትሎ መጣ። ተዋወቁ አለኝ። በኢትዮጵያኛ እቅፍ አድርጋ ሳመችኝ። እንደዚህ ያለ ሰላምታ ከዚህ ባለው ሀበሻ አጋጥሞኝ አያውቅም። አይኖቿ ቀልተዋል፣ ድክም ብሏታል። ከአዲስ አበባ ነው የመጣችው። ግራ ተጋብታ ኤርፖርት ውስጥ አየኋት። የሚቀበሏት ሰዎች ከሜን የሚመጡት ከስራ ሲወጡ ማታ አለኝ። ከዚያ ያው ነይ ምሳ እንብላ ብዬ ይዣት መጣሁ። አጠፋሁ። ስለ ደግነትና ቅንነቱ አመሰገንኩት። እየተጫወትን ምሳ በላን። በኋላ ልጅቱ ይበልጥ ደከማት። ሁለታችንም ተጨነቀን። ካሳሁን ከዋሽንግተን ዲሲ በቅርቡ ነው የመጣው። የሚኖረው በተራ በሚተኛበት አንድ ክፍል ነው። አንዱ ስራ ሲሄድ ሌላው ገብቶ ይተኛል። ሌላው ተነስቶ ሲሄድ ያኛው ገብቶ ይተኛል። እኔ የምኖረው መኪናዬ ውስጥ ነው። የደረት አጥንቴ መኪና ውስጥ በመተኛት ተጣሟል። ለ8 ወራት መኪና ውስጥ መንገድ ዳር አድሬያለሁ። እንቅልፌ ሄድ መለስ ስለሆነ በቂ እንቅልፍ አላገኝም። ኑሮዬን ለአንድም አበሻ ተናግሬ አላቅም። መጠቋቆሚያ ከመሆን ውጭ ችግርን መናገር ፋይዳ የለውም። መቸገርን ሲያውቁ ይባስ ብሎ ለእግዚአብሔር ሰላምታ እንኳን ይሸሹ ይሆናል። ስለዚህ ስቃይን ለመደበቅ የጅም አባል ሆንኩ። ስፖርታዊ እንቅስቃሴ ግን አላደርግም። ጂሙን የምጠቀመው ሻወር ለመውሰድና በብርድ የሚቆራፈደውን ሰውነቴን በሳውና ሙቀት ለማዝናናት ነው። ልብሴን laundry እያደረግኩ ሻወርና ሳውናዬን እየተጠቀምኩ ምስጢሬን ደብቄ ለወራት ስለኖርኩ እንግዳዋ የምትተኛበት ቦታ የለኝም። ያን ችግሬን ደግሞ ራሱ ካሳሁን አያውቅም። ስለዚህ እባክህ ለተወሰኑ ሰዓታት አንተ ጋር ትረፍ አለኝ። አልችልም አልኩት። በትዝብት ትክ ብሎ አየኝ። ልቤ በሐዘን ስብር አለ። ያኔም ግን እውነቱን ደበቅኩት።
ዘና ብዬ ከተኛሁ ወራቶች ተቆጠሩ። በበረዶ ወቅት ቅዝቃዜው ከዜሮ በታች ሲሆን መኪና ውስጥ መተኛት ስቃይ ነው። በአንድ አቅጣጫ እግርን ሽቅብ ሰቅሎ መተኛት ያስፈልጋል። ምክንያቱም እግርን ዘርግቶ የሚያስተኛ በቂ ስፋት የለም። መንገድ ላይ መኪና ውስጥ ሲተኛ የራስ ትንፋሽ እየቀዘቀዘ ከመስታወቱ ላይ ይለጠፋል። በበጋ ወቅት ደግሞ መስኮት ከፍቶ መተኛት ስለማይቻል በወበቁ ላብ በላብ ሲሆኑ የራስን ጠረን ለማጽዳት ይከብዳል። እንግዲህ ያለው አማራጭ እኔ የማድርበት ቤት ጊዜ ካለ ባንተ መኪና አድርሰን። ቀን ገብቶ የሚተኛው ስለሚደክመው አይነቃም። እንግዲህ ያለው አማራጭ እዚያ ትንሽ እንድታርፍ ማድረግ ነው። ይዣቸው ሄጄ ልጅቷን አስገባት። ከዚያ እሱን ስራ ቦታ ላደርሰው ሄድኩ። 5 ሰዓት ላይ እባክህ pick አርጋት። ከሜን የሚመጡ ተቀባዮቿ ጋር ደድሊ ካለው የሀበሻ ሱቅ የተቀጣጠሩት በ6 ሰዓት ለመገናኘት ነው አለኝ። ልጅቷ መከራ የምትችል አይነት ነች። በማይመቸው መስተንግዶ ተጠቅማ ቅልልና ዘና ማለቱ ያስታውቃል። እውነትም ካሳሁን ልጅቷና እኔ ስንደርስ አንድ ኤርትራዊ እናትና ልጃቸው ሲጠብቁን አገኘናቸው። ሰላምታ ተለዋወጠ። ልጅቱና እናትየዋ አይተዋወቁ። አሳዘነች ልጅቱ። ጋብቻዋን ከፈጸመች ገና ወር አልሞላትም። ስለ ባሏ መልካምነት አውግታኛለች። በአንድ ጊዜ ግን ወደሚያንዘፈዝፈው ብቸኝነት እየገባች ነው። እኔ በሐሳብ ስምንት ብዬ ሳስብ ካሳሁንና ሴትየዋ የሞቀ ወሬ ጀመሩ። በየወሩ ከሜን ጤፍ ለመግዛት እዚህ እንመጣለን ሲሉ ሜን እንዴት ነው? ጥሩ ከተማ ነው አልኳቸው። አዎ 21 ዓመት ኖርንበት እኮ። አይታችሁት አታውቁም ሜንን? እንዲያውም ብናየው ግን ደስ ይለናል አለ ካሳሁን። ታዲያ ኗ አፈርሶ ሆኑ። እንዲህ አይነት ቅንነትና ደግነት ሰምቼ የማውቅ አልመስልህ አለኝ። አይኔ በአንድ ጊዜ በእንባ ተሞላ። እባካችሁ እባካችሁ ኑ። እሺ አልኳቸው ከልቤ ሰው ያስባል እግዚአብሔር ይፈጽማል በሚል እምነት። እሺ የሚቀጥለው እሁድ ሚካኤል ሚካኤል ነው አሁኑ። ቤታችን ሰፊ ነው። ባለቤቴም እንግዳ የሚወድ ቅን ሰው ነው። እሁድ እንጠብቃችኋለን አሉ። እሺ እሺ አልኳቸው። ካሳሁን ግን እንደማይመቸው አረጋገጠ። ሚካኤልም ብለህ ማልልኝ እስኪ አሉኝ። እኔን ማልኩላቸው። እምባዬን ያዩት አልመሰለኝም። እምባዬ መታየት ሳያቆም አይቀርም እንጂ ከዓይኖቼ እየወጣ ወደ ጉንጮቼ እየፈሰሰ ነበር። እሁድ አድራሻውን GPS ላይ ሞልቼ ጉዞ ጀመርኩ። በማንቸስተር አልፌ ሲከፋኝ ወደሚሄድበት ውበት የተጎናጸፈውን ተራራማውን ኒው ሃምፕሻየር አልፌ ተጓዝኩና ክፍቱን ተጥሎ ያደረ መንገድ በኩል አልፌ ጭር ያለው ከተማ ደረስኩ። 2-3 ደቂቃ ሲቀር አቀበት ወጣሁና ስማቸውን እንኳን ከማላቃቸው ሰዎች ቤት በራፍ ደረስኩ። መኪናዬን አቁሜ ስወርድ የቤቱ በር ተከፈተ። በፈገግታ በተሞላ መንፈስ ተቀበሉኝ። ወደ ቤት ስገባ ትልልቅ የመላእክት ምስል አየሁ። ጧፍ፣ ዕጣኑ፣ ከርቤው፣ ሻማው ከስር አለ። ከጎን ጠበብ ያለ ሶፋ አለ። ከፊት ለፊት ስኒ የተደረደረበት ረከቦት በግርማ ሞገስ ተቀምጧል። ሻማ በርቷል። ዳቦው ጽላት መስሎ ተሸፍኗል። ስኒው ረከቦቱ ላይ ኮረብታ መስሎ ተቀምጧል። ፈንዲሻው ብረት ድስት ውስጥ እየተፈነጣጠረ ነው። ልጆች በትህትና መጥተው ሰላምታ ሰጥተውኝ ወደየክፍላቸው ተመለሱ። ቁጭ በል አሉኝ። አበባ የመሰለ ጋቢ ጀርባዬ ላይ አመቻችተው እያስተካከሉ። እንግዳዋ ልጅና እሳቸውም ጋቢ ለብሰዋል። ሜይን በጣም ብርድ ስለሆነ ጋቢ መልበሱ አይበዛም። ነገር ግን አገሬ የገባው ቤተሰብ ጋር የሆንኩ ይመስል ደስ አለኝ። ጠላ ትጠጣለህ መቼም አሉኝ። አዎ። ዳቦውን ቁረሰው በል። እየሳቅኩ በጠፋኝ ጸሎት ባርኬ ቆረስኩት። ድፎ ዳቦ ፈንዲሻው በሰሃን ቀረበልኝ። አከታትሎ በአንድ ትሪ ራት ቀርቦ የዶሮ ወጥ፣ አይብ፣ ጥብስ እንደ እናት እያጎረሱ ይበላል። ያጣሁትን ፍቅርና ከፍትፊቱ ፊቱ እንዲሉ በደስታ የተሞላ ቸርነት እያሳዩኝ በልተን ቡናችንን ፉት ማለት ጀመረን። ማታ ማታ ቡና አልጠጣም፣ እንቅልፍ ያዛባል ብዬ ስለማስብ። ያን ቀን ግን ትንፍሽ ሳልል ሁለት ስኒ ቡናዬን ላፍ አደረኩ። ሴትየዋ ስላለፈው ደግ ዘመን፣ ስለነበረው ፍቅር፣ አሜሪካ ውስጥ ስለገጠማቸው ውጣ ውረድ፣ ስለ ሃይማኖትና መባን መስጠት ብዙ አወሩኝ። እህ እያልኩ አዳመጥኳቸው። የእንግዳዋን የሰርግ ስነ ስርዓትም ትንሽ በጋራ አየን። ልጅቷ ያሰበቻት አሜሪካና ያገኘቻት አሜሪካ አልጣጣምልሽ ብሏት ግራ እንደተጋባች ያስታውቃል። ልቧ ያለው ሀገር ቤት ነው። በአካል እዚህ፣ በአእምሮ እዚያ። ሴትየዋ እንቅልፌ ተጫጭኖኝ መቶኝ ሲያዛጋኝ ሲያዩ መኝታህን ላሳየህ አሉኝ።
በደረጃ ወደ ላይ ወጣን። የልጆች ክፍል ነው፣ ባይመችህም እንግዲህ ብለው አንጠልጥለው ተውት። በሆዴ አያውቄን ግባ በለው እያልኩ ጭራሽ ሐሳብ እንዳይገባው ቤተሰብ ማለት ነኝ። ከቤተሰብ ጋርም ነው የኖርኩት። እንዴ ምቾት ሳይሆን ፍቅር ነው የምፈልገው። እግዚአብሔር ይስጥልኝ ስለ ሙሉ መስተንግዶ፣ ስለሰጡኝ ሰዋዊ ክብር። ምንም ምን የተለየ አደረግኩ? እንግዳ ወዳለሁ፣ ወገን ወዳለሁ አሉኝ ንጹሕ አማወራ። መታጠቢያው፣ የጥርስ ሳሙናና ብሩሽ ይኸው ይኸው የምትፈልገው ብቻ እዚህ አለልህ። አሳዩኝ። ተሰነባበትን፣ ሄዱ። ሰው ሰው የመሆን ስሜት ተሰማኝ። ለአንድ ቀንም ቢሆን የቤተሰባዊ ምቾት ተሰማኝ። ከተኛሁበት ሳልንቀሳቀስ ነጋ። ተነስቼ ተጣጥቤ ብቅ ስል ተነስቷል ሲባባሉ ሰማሁ። አባወራው ከሚስትየዋ የበለጠ ትሁትና ፏፏቴ ናቸው። ከመተዋወቃችን አብሮ እንደኖረ እያዩኝ መጫወት ጀመሩ። ቡናው ፈልቷል። ሁላችንም ጋቢያችንን እንደለበስን ከበን ተቀመጥ። በትልቅ ጣባ ላይ እርጎ የተደረገበት ገንፎ ከነቀንደ ማንኪያው ቀረበ። በሳቅ በጨዋታ ገንፏችንን መዋጥ ጀመርን። አንዱ በሚበላበት ለሌላው እያጎረሰ በሳቅ ፍርስ እያልን በላን። ቡናችንን ጠጣን። ከዚያ በደስታና ፍቅር ከተሞላ ቤት የምንለይበት ሰዓት ደረሰ። ምነው አንድ ቀን ብጨምር ብዬ አሰብኩ። የህሊና ክብሬ ግን ያን ማድረግ አልፈቀደልኝም። ጣፈንታዬን በጸጋ መቀበል ነበረብኝና ተሰናብቼ ጋቤን መልሼ መኪናዬ መኖሪያ ቤቴ ውስጥ ገባሁ። አበሻው በሰው አገርን እንደነዚህ ኤርትራውያን በፍቅርና በመተሳሰብ የሚሆን ቢሆን ምን ነበረበት ብዬ አሰብኩ። ማሰቤን የሚቃወም ሐሳቤን ግን ያን ቅን ምኞቴን አዳፈነው። ለሰዓታት የጸጥታ ሙዚቃ እያዳመጥኩ ስላገኘሁት የአንድ ቀን ህሊናን የሚያስፈነድቅ መስተንግዶ በአድናቆት እያሰብኩ ወደ አስቸጋሪው ሕይወቴ ተመለስኩ። ወደ ብቸኝነት ዓለሜ። ወገኑ የሆነውን ሲያይ አንገቱን ወደሚያዞረው፣ ፊቱን ቅጭም ወደሚያደርገው፣ ያለፈበትን መከራ ሌላው ሲሄድበት ወደሚያስደስተው። አዲስ ጨረቃ ሰማዩ ላይ ወጥታለች። ኩካታና ድምፅ ያስተጋባል። የአፓርትመንት መብራቶች በርተዋል። እኔም መንገድ ዳር መኪናዬን አቆሜ ሹራቤን መስኮት ላይ ጋርጄ ብርድ ላይ እጥፍጥፍ ብሎ እንደሚተኛው ውሻ ሆኜ ተኛሁ። ነገ ይነጋል። ነገ ሌላ ቀን ነው አይደል? ይሄም ያልፋል። የመድረክ ማስታወሻ ከኢትዮጵያ እስከ ሰሜን አሜሪካ በሚል ጋዜጠኛና መድረክ መሪ ወንደሰን ከበደ ከጻፈው መጽሐፍ ላይ እስቲ ላካፍላችሁ። የወንድዬ በግ ሞተች ባዩዋ ድምፃዊት ፍቅር አዲስ ነቃ ጥበብ ናት። ይህንንማ እንዲህ በዋዛ አልተርክላችሁም። ባይሆን በአንድ ጨዋታ ልንደርደር። ነገርየው ከምር የሆነ ነው። 26ኛው የአሜሪካ ፕሬዝዳንት ቴዎዶር ሩዝቬልት ለእንስሳ የነበራቸው ፍቅር ለጉድ ነበር አሉ። ከተኩላ እስከ በግ፣ ከእባብ እስከ አሳማ በዋይት ሃውስ የማይላወስ የማይርመሰመስ ተፈልጎ አይታጣም ቢባል ያስኬዳል። ይህን የፕሬዝዳንቱን ጠባይ አሳምረው የሚያውቁ የየሀገራት መሪዎች ታዲያ የተለያዩ እንስሳትን በስጦታ መልክ ይልኩላቸው ነበር። ከሁሉ ከሁሉ ለየት ያለው ከኢትዮጵያ የተላከው የአጼ ምኒልክ ስጦታ ነው። ዳግማዊ አጤ ምኒልክ ለአሜሪካው ፕሬዝዳንት ሩዝቬልት የላኩላቸው አያ ጅቦን ነበር። የጅብ ስጦታ አጃኢብ ነው መቼስ። አያ ጅቦ ሳታማሃይ ብላኝ ማለታቸው ይሆን እንዴ? እንጃ ብቻ። ጅቦ አሜሪካ ሲደርስ ቢል የሚል ስም ወጥቶለት በቤተ መንግስቱ ውስጥ እንደ ፍቃዱ መሰንበቱ ተወርቷል። ይህን ያስገራሚ የአጤ ምኒልክ የጅብ ስጦታ ጉዳይ የዘገበው በ March 13 1904 የታተመው ኒውዮርክ ታይምስ መጽሔት ነው። ሩዝቬልት እንስሳትን የሙጥኝ የማለታቸው ነገር ሀገር የሚያውቀው ፀሐይ የሞቀው ነበርና አጤ ምኒልክ የጅብ ስጦታ መላካቸው በጊዜው ቢያነጋግርም የሆነ ምክንያት ግን ሳይኖራቸው አይቀርም። እሺ የእሳቸው ሲሆን ያንተ የበግ ስጦታ መነሻው እንዴት ነው አትሉኝም? ፍቅር አዲስ በግ ትወዳለች ተብዬ እንዳይመስላችሁ። ፍቅር አዲስ በጊዜው አራስ ቤት ነበረች። አራስ መጠየቅ ደግሞ ያለ የነበረ ባህል ነው። አንድ ሐሙስ የቀራትን በግ አምጥቼ ለእርድም ለጥብስም ሳያደርሷት እነ ፍቅር አዲስ ቤት ከመሰንበቷ ክልትው በማለቷ የአርቲስቱ አፍ ማሟሻ አድርጋ የከረመች። እንዴት አላችሁኝ? እኔ ፍቅር አዲስና ጦሰኛዋ በግ ጉዳይ እንዲህ ነው። የመጀመሪያውን የእኛና እኛ ኢትዮጵያ የሙዚቃ ፌስቲቫል በምናዘጋጅበት ሰሞን ፍቅር አዲስ በአድናቂዎቿ ዘንድ በእጅጉ የተወደደላትን የሙዚቃ ካሴት ያወጣችበት ጊዜ ነበር። ሆኖም በፌስቲቫሉ ላይ ተገኝታ በርከት ያሉ ስራዎቿን ብታቀርብልን የሚለው ሐሳባችንን ልንቀይር ከጫፍ ደርሰን ነበር። ምክንያታችን ደግሞ ነፍሰ ጡር ስለነበረች መድረክ ላይ ረዘም ላለ ጊዜ መቆየት ያስቸግራታል ከሚል ተገቢ እሳቤ ተነስተን ነው። ከናካቴው ከምትቀርስ በመድረኩ ላይ ተገኝታ ክብራችንንና አድናቆታችንን ገልጸን አንድ ሁለት ሙዚቃ ብትጫወት የሚለው ጥያቄ ሚዛን በመድፋቱ ፍቅር አዲስም ግብዣዬን በደስታ ተቀበለችው። የክፍያ ነገር ሳነሳባት ግድ የለም ወንዴ፣ ክፍያው በሌላ ስራ ይሁን ብላኝ ቃሏን ጠብቃ በዝግጅቱ ላይ በመገኘት ተመልካቹንም እኛንም አስደሰተችን። በኪንግ ሲልቨር አማካኝነትም የ bracelet ና የሐብል ሽልማት በመድረኩ ላይ በማበርከት ተመሰጋግነን ተለያየን። አጠቃላይ ዝግጅቱም በድምቀት ተካሂዶ ተጠናቀቀ። የፍቅር አዲስ ውለታ ቢከብደን ከሥራ ባልደረባዬ አልማዝ ደምሴ ጋር ተማክረን ስትወልድ ለመጠየቅ እቅድ ያዘን። መውለዷን እንደሰማን አልማዝ የወርቅ ሐብል፣ እኔ ደግሞ ላይን የሞላልኝን በግ አስጭኜ ከመኖሪያ ቤቷ ደረሰን። የገረመኝ ሌሎች አራስ ጠያቂዎች ካመጧቸው ሶስት ጠብደል በጎች ጋር የኔይቱ ስትቀላቀል የግልገል ያህል የማነሷ ነገር ነበር። ከሁሉም በጊቱ ያስደሰተችው ትንሹን የፍቅር አዲስ ልጅ ነበር። እኩያውን እንዳገኘ ብላቴና ፈነጠዘ። መጫወቻ አገኘሁ አለን። በእኔ ቤትማ ሙክት ማምጣቴ ነበር። ይቺ በግ የልጅ መጫወቻ ታድርገኝ አልኩ በሆዴ። ከፍቅር አዲስ ጋር እንደ ወግ ልማዳችን እንኳን ማርያም ማረችሽ ተባብለን ተጨዋውተን ተሰነባበተን። ከወራት በኋላ አዲስ አበባ ዩኒቨርሲቲ በሚካሄድ ፌስቲቫል ላይ ወንድሜ መድረክ ይመራ ነበር። ፍቅር አዲስም ተራዋ ደርሶ ሙዚቃዋን አቅርባ ስትወርድ ገመድ አልባ የድምፅ መነጋገሪያውን ማለት ማይክሮፎኑ ሳትዘጋው ኖሮ ማረፊያ ክፍል እየገባች ስማ ቢንዬ፣ የወንድዬ በግ እኮ ሞተች ስትል አዳራሹ በሳቅ ተጥለቀለቀ። ፌስቲቫሉ ላይ የነበሩ ሙዚቀኞች ኤግዚቢሽን ማዕከል እንዳዩኝ ሳቃቸውን መቆጣጠር አቃታቸው። ምን ያስቃችኋል? ምን ተገኘ ብላቸው የወንድዬ በግ ሞተች አሉኝ። መጀመሪያ ምን ማለት እንደፈለጉ አልገባኝም ነበር። በመድረክ ላይ የተከሰተውን ሁኔታ ሲገልጹልኝና የበግህን መሞት ሀገሬው ሰምቶ ሐዘን ተቀምጧል እያሉ ሲያሾፉብኝ ጊዜ ንዴትም ሳቅም ተደበላለቀብኝ። ፍቅር አዲስ ማይኩን ክፍት ማድረጓን ረስታ ወሬው ከተመልካቹ ዘንድ ተዳረሰ እንጂ ይሁነኝ ብላስ እንዳልፈጸመችው ከወንድሜ አረጋገጥኩ። ያችን መቀለጃ ያደረገችኝን ጦሰኛ በግ ልረግማትም ከጀለኝ። ኧረ ተውኝ፣ እንደው የወለደቻትም እንደኔ አልተሳቀቀች። አይ የወንድዬ በግ ሞተች አስባለችኛ። የአንጋፋዎቹ ቀይ መስመሮች ይለናል ወንደሰን ከበደ። እንደ ዕድል ሆኖ በመድረክ መሪነቴ ከቀዳሚዎቹ ከዋክብቶች ጋር አብሮ የመስራትና ነገረ ስራቸውን የመከታተል አጋጣሚውን በስፋት አግኝቻለሁ። ከፊት አውራሪ አንጋፋ አርቲስቶቻችን ጥላሁን ገሰሰ፣ ማህሙድ አህመድ፣ ምኒልክ ወስናቸው፣ ታምራት ሞላ፣ አለማየሁ እሸቴ፣ አያሌው መስፍን፣ እሳቱ ተሰማ፣ አስናቀች ወርቁ፣ ዘሪቱ ጌታሁን፣ ተስፋዬ ሳህሉ፣ መልካሙ ተበጄ፣ አለማየሁ ፋንታና ከመሳሰሉት ታላላቆች ጋር መድረክ ተጋርቻለሁ። በመቀጠልም የእርሱን ፈር ተከትለው ከመጡት ዝነኛ አርቲስቶች መካከል አስቴር አወቀ፣ ኤፍሬም ታምሩ፣ ኩኩ ሰብስቤ፣ ነጻነት መለሰ፣ ጸጋዬ እሸቱ፣ ነዋይ ደበበ፣ ፀሐዬ ዮሐንስ፣ አረጋኸኝ ወራሽ፣ ተሾመ ወልዴ ከብዙ በጥቂቱ ከሁለተኛው ትውልድና አሁን ላይ በአንጋፋነት ተራውን ከተረከቡት ስመጥር አርቲስቶችም ጋር በተለያዩ መድረኮች ሙዚቃዎችን በማስተዋወቅ አብሬያቸው ሰርቻለሁ። እናም በእኔ ምልከታ የአንጋፋዎቹ ቀይ መስመሮች የምላቸው ወሳኝ ነጥቦች አሉ። እነዚያን ቀይ መስመሮችን ባለመጣሳቸው ምክንያትም ተመልካች በክብር ላይ ክብር እየጨመረላቸው እንደተወደዱ ለመዝለቅ አስችሏቸዋል። ለመሆኑ የአንጋፋዎቹ ዋና ዋና ቀይ መስመሮች እንደምን ያሉ ናቸው የሚል ጥያቄ ከተገኘ ቢያንስ አምስት ዋና ዋና ቀይ መስመሮቻቸውን ባጭሩ ለማስረዳት እሞክራለሁ። የመጀመሪያው እርስ በርስ የመከባበርና የመደናነቅ የማይጣስ ቅጥራቸው ነው። ጋሽ ማህሙድ ጋሽ ጥላሁንን የሚያይበት የሚገልጽበት መንገድ ሁሌም በትልቅ አክብሮትና በወንድማዊ የመሳሳት ጥልቅ ስሜት ውስጥ ሆኖ መሆኑን ለዋቢነት እጠቅሳለሁ።
የጥላሁንን ምትሃታዊ ድምፅና የመድረክ ላይ ብቃቱን በአንደኛነት አስቀምጦ ጥላሁን ከልቡ ዘፋኝ ነው የሚላችሁ ጋሽ ማህሙድ ነው። ሸማ በየፈርጁ ይለበሳል እንዲሉ የጋሽ ማህሙድን ድምፅና አቻ የማይገኝለት የትዝታ ሙዚቃ ልኬቱን የሚያስረዳችሁ ደግሞ ጋሽ ጥላሁን ነው። አንዱ ሌላውን እያወደሰ የአንደኛው መኖር ለሌላኛው ሙላት መሆኑን ይመሰካከራሉ። ይህ በአንጋፋዎቹ ዘንድ የተለመደ ብቻ ሳይሆን መስመሩን ጠብቆ የዘለቀ መርሃቸው ነው። ሁለተኛው የአንጋፋዎቹ ቀይ መስመር የምለው ከሙዚቃ ባንድ ጋር በሚገባ ሳይለማመዱ ኮንሰርት ላይ መገኘትን እንደ ትልቅ ድፍረት የሚቆጥሩ መሆናቸው ነው። በኤግዚቢሽን ማዕከል በማዘጋጃቸውና በማስተባበራቸው ሁነቶች በተደጋጋሚ ያስተዋልኩት ጉዳይ ቢኖር ከየትኛው የሙዚቃ ባንድ ጋር እነማን የሙዚቃ ተጫዋቾች እንዳሉ በዝርዝር ካወቁ በኋላ የልምምድ ጊዜያቸውን መረጃ ተለዋውጠው በቂ ጊዜ ወስደው በሚለማመዱበት ሁኔታ ላይ ትኩረት ማድረጋቸው ነው። ዘፈኔን ታውቁታላችሁ፣ ምንም አዲስ ነገር የለም፣ እዚያው መድረክ ላይ እንገናኝ የሚሉ ዳተኞች ባለመሆናቸው ጣዕማቸው ሳይደበዝዝ ከትውልድ ትውልድ ተሻግረዋል። ሶስተኛው ቀይ መስመራቸው በተጋበዙበት በየትኛውም የሙዚቃ ዝግጅት ላይ ከሰዓታቸው ቀድመው የመገኘታቸው ዲሲፕሊን ነው። ምናልባት በጓደኝነት ቀጠሮ ላይ ሊያረፍዱ ከናካቴውም ሳይመቼ ቀረ ብለው ላይመጡ ይችላሉ። ከሙዚቃ ጋር ግን የሞት ቀጠሮ ያህል ቀጠሯቸው ጥብቅ ነው። ስለ አንጋፋዎቹ ሳወሳ በአራተኛ ደረጃ የማነሳው ቀይ መስመር ለመድረክ የሚመጥን ስርዓት ያለው አለባበሳቸው ነው። እስኪ ባይነ ህሊናችሁ አስቀድሜ የዘረዘርኳቸውን አርቲስቶች የመድረክ አለባበሳቸውን ለመቃኘት ሞክሩ። ለመድረክ ካላቸው ክብር የተነሳ ጻዕዳ ለብሰው እንደ ሙሽራ ሽክ ብለው ፕሮቶኮላቸውን ጠብቀው መገኘት አይነተኛ መገለጫቸው ነው። የአንጋፋዎቹ አምስተኛ ቀይ መስመር የምለው ደግሞ ለተመልካች የሚያሳዩት ተገቢ ክብር ነው። አብዛኛውን ጊዜ ሙዚቃ ታዳሚው እንደሚያስተውለው ወደ መድረኩ ሲመጡ ማይክ አፈፍ ከማድረጋቸው በፊት እጅ መንሳት የታወቀ ጠባያቸው ነው። በሚገባ ዝናንተው ሲያበቁም ከልብ አመስግነው የመሰናበት ተግባራቸው መለያቸው ነው። ለድካምና ልፋታቸው እንደ ዛሬው ዳጎስ ያለ ክፍያ ባልነበረበትም ይሁን አሁን ላይ የተሻለ አቅም መፍጠር በቻሉበት ወቅት ሕዝብን አክብረውና ትሕትናን ተላብሰው በአብዛኛው መመልከት የቻልኩት ከአንጋፋዎቹ አርቲስቶች ነው። እነዚህኛዎቹ ቀይ መስመሮቻቸውን ጠብቀው ኖረዋልና ሀብቴ የኢትዮጵያ ሕዝብ ነው ቢሉም ያምርባቸዋል። ይህን የአንጋፋዎቻችንን ዋና ዋና ቀይ መስመሮች ጥልቅ ሐሳብ ለማሳረግ ጋሽ ጥላሁን የሕይወት ተሞክሮውን ባጋራበት መድረክ ላይ የተናገረውን በማስታወስ አጽንዖት ልስጥበት። የጥሌ ምላሽ ለዚህ ትውልድ የጥበብ ልጆች ትምህርት ይሆናል። በ1993 ዓመተ ምህረት በሀገር ፍቅር ቲያትር በተዘጋጀ መድረክ ላይ ለሙዚቃው ንጉሥ ጥላሁን ገሰሰ እንዲህ የሚል ወሳኝ ጥያቄ ቀረበለት። ይህን ያህል ዘመን በሕዝብ መከበርና መወደድ እንዴት ቻልክ? የጥላሁን መልስ አጭርና ግልጽ ነበር። ዝናን መሸከም በመቻሌ። አሁን ዝናን መሸከም መቻል ሕዝብን ከማክበር ይመነጫል። አምስተኛው ቀይ መስመርም ይኸው ነው። ስታከብር ትከበራለህ። በጋዜጠኛና መድረክ መሪ ወንድወሰን ከበደ ከተጻፈው የመድረክ ማስታወሻ መጽሐፍ ላይ እንገባበዝ። ይህን ሙዚቃ ሁለተኛ እንዳትከፍቱ። ከጥቂት ዓመታት በፊት በአሜሪካ ድምፅ Voice of America የ African Beat ፕሮግራም አዘጋጅ ዴቪድ ቫንዲ ይህን ታላቅ ኢትዮጵያዊ የሙዚቃ ሰው በእንግድነት ጋብዞት ተመለከትኩ። እጅግ መሳጭ ቃለ መጠይቅ ነበር። ኢትዮጵያዊው ድምፃዊ ያፍ መፍቻ ቋንቋውን ያህል በሚራቀቅበት እንግሊዝኛው የሙዚቃ ሕይወቱን ይተርካል። በየመሃሉ በፕሮግራም አዘጋጁ ግብዣ ገራሚ ገራሚ የሙዚቃ ሥራዎቹን በቀጥታ ስርጭት ይጫወታል። ጋዜጠኛው እቴሜቴን ዝፈንልኝ አለው። በተለየ አዘፋፈን ስልትና የሙዚቃ ቃና ከባንዱ ጋር ተጫወተ። እኔ ከምወዳቸው ምርጥ ሙዚቃዎቹ መካከል ሐሳቤ የተሰኘ ሙዚቃውን በቃለ መጠይቁ መጨረሻ ላይ እጅግ ግሩም አድርጎ ሲጫወት ከመቀመጫዬ በመነሳት አብሬው እየዘፈንኩ ሳልጠግበው ፕሮግራሙ አለቀብኝ። ይህ ሰው ከአገሩ በአካል ከራቀ 30 ዓመታት ሊደፍን ነው። በመንፈስ ግን ፍጹም እንዳልተለየን ዛሬም ድረስ ኢትዮጵያዊነትን የሚያገዝፍ የሙዚቃ ሥራዎቹ ምስክር ናቸው። ዓለም አቀፍ የሙዚቃ ስልቶችን ከሀገርኛ ቅኝቶች ጋር እየቀመመ ጣፋጭ ዜማዎችን የፈጠረ፣ በበሳል ግጥሞቹና በልዩ ያዘፋፈን ብቃቱ ሙዚቃን ለሚያጣጥሙ ጣመን ድግመን እያስባለ ግማሽ ምዕተ ዓመት በጥበብ የተሻገረ ይህ ታላቅ የሙዚቃ ሰው ተሾመ ምትኩ ነው። የመቃብር እጮኛዬ፣ ፎቶዬን አይቼው፣ የዘመድ ባዳ፣ ጋራ ስር ያለሽው፣ ሞት አደላድሎ፣ ሰማይ ሲላወስን የመሳሰሉ ምጡቅ የጥበብ ሥራዎቹን ከልጅነት እስከ አዛውንትነት ዘመኑ የቸረን ተሾመ ምትኩ ልጁን ኤሚሊያ ተሾመን ሙዚቃን በዓለም አቀፍ ደረጃ ጭምር አስተምሮ በአምስት ዘርፍ ለግራሚ አዋርድ ያበቃ ኩሩ አባትም ነው። እንደ ሥራው ጥራት በስፋት ያልናኘ ታላቅ ከያኒ። እናም በአዲስ አበባ ኤግዚቢሽን ማዕከል ፌስቲቫሎችን በማስተባብርበት፣ በምመራበትም ሆነ በማዘጋጅበት ጊዜ የሙዚቃ አጫዋች ማለትም ዲጄዎች ጓደኞቼን የተሾመ ምትኩን ሙዚቃዎችን እንዲከፍቱ አስታውሳቸዋለሁ። በኤክስፖ ግቢ ፌስቲቫል ካለ አንድ ወይም ሁለት የተሾመ ሙዚቃዎች ከዋናው ፕሮግራም በፊት ሳንከፍት አንቀርም። የኤግዚቢሽን ቤተኛ የሆኑ ተመልካቾችም የተሾመን ስራዎች ማጣጣም ለምደዋል። ታዲያ አንድ ቀን ረፋድ ላይ እንደ ወትሮዬ ወደ ኤግዚቢሽን ማዕከል ስገባ ዝግጅት ከመጀመራችሁ በፊት አንተንም ዲጄውንም የማዕከሉ ዋና ስራ አስኪያጅ በጥብቅ ይፈልጓችኋል ተባልኩ። ኃላፊው የጠሩን ባጭሩ የተሾመ ምትኩን ሙዚቃ ከዚህ በኋላ እንዳናጫውት ሊያስጠነቅቁን ነው። ምክንያት ያሉት ደግሞ ፖለቲካ ይዘፍናል ነው። በተለይ አስራት የተባለውን ዘፈን ከዚህ በኋላ መቼም ቢሆን እንዳትከፍቱ የሚል ጫን ያለ ትዕዛዝ ተሰጠን። ነገሩ ጊዜ የሰጠው ቅል ድንጋይ ይሰብራል ነውና ቅሬታ ባዘለ መንፈስ ከኃላፊው ቢሮ ወጣን። ዘፈኑ ለአንድ ታላቅ ጀግና የተቀነቀነ በመሆኑ ከልቤ እወደዋለሁ። አስራት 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 የነጻነት አርማ የኢትዮጵያዊነት ይላል የመጀመሪያው ስንኝ። አዎ፣ ፕሮፌሰር አስራት ወልደየስ የኢትዮጵያ የቁርጥ ቀን ልጅ መሆናቸውን ያስመሰከሩ፣ ብሩህ አእምሮና ጥልቅ ዕውቀትን የታደሉ፣ በቀላሉ የማይተኩ እውነተኛ ምሁር ነበሩ። አብረዋቸው የሰሩ የሙያ ባልደረቦቻቸው እንደሚመሰክሩትም ፕሮፌሰር አስራት ለሕሙማን የተለየ ፍቅርና ክብር የሚሰጡ፣ የሕክምና ሙያን አክብረው ያስከበሩ፣ ደከመኝ ሰለቸኝ ሳይሉ ሀገራቸውን እስከ መጨረሻው እስትንፋሳቸው ያገለገሉ ነበሩ። የጥቁር አንበሳ ሆስፒታል የመጀመሪያው ኢትዮጵያዊ ዲን፣ የአዲስ አበባ የሕክምና ክፍልን በመምህርነትና በኃላፊነት እጅግ በላቀ ብቃት የመሩና ዛሬ ላይ ስመጥር የሆኑ ሐኪሞችን ያፈሩም ነበሩ። በኢትዮጵያውያን ወገኖቻቸው ላይ የሚደርሰውን ግፍና በደል በመታገላቸው ያለ ስማቸው ስም የተሰጣቸው፣ ክብራቸውን ለማዋረድና ለማንጓጠጥ ሆነ ተብሎ አሉታዊ የሚዲያ ዘመቻ የተከፈተባቸው፣ በኢትዮጵያዊነት ጥላ ስር ኢትዮጵያዊ ፓርቲ ለማደራጀት የጊዜው መንፈስ ቢከለክላቸውም የመላው አማራ ሕዝብ ድርጅት መአህድ ብለው ሺዎችን ያስከተሉ የነጻነት አርበኛ ናቸው ፕሮፌሰር አስራት ወልደየስ። ለተደጋጋሚ እንግልትና እስር ተዳርገው ጤናቸው ተቃውሶ ሕክምና በሚያስፈልጋቸው ሰዓትም ሕክምና ተከልክለዋል። የታመመው ፖለቲካችንን ፈዋሹ ሐኪም ፕሮፌሰር አስራት ፈውስ ተነስቷቸዋል። የኢትዮጵያ የሕክምና አባት ሆነው ሕክምና ተነፍገው መቆየታቸውን ሳስብ ሕመም ይሰማኛል። ፕሮፌሰር አስራት በስማቸው አንድ ሙዚቃ አይደለም ሕያው መታሰቢያ ሊቆምላቸው በተገባ ነበር። ሕመም የወለደው ትውስታዬን በማጋራችሁ በዚህ ወቅት ፕሮፌሰር አስራትን ካጣናቸው 25 ዓመታት ተቆጠሩ። ለውጥ እወዳለሁ፣ የማምንበትን ከመስራት ወደ ኋላ አልልም የሚለው ሙዚቀኛ ተሾመ ምትኩ ከእውነተኛ የጥበብ ሰው የሚጠበቀውን አደረገ። ፕሮፌሰር አስራትን በሙያው አከበራቸው። ከዛሬ ጀምሮ ይሄ ሙዚቃ እንዳይከፈት ያሉኝ ሹመኛ ዛሬ በቦታቸው የሉ። በሕዝብ ልብ የተሾሙት ፕሮፌሰር አስራት ወልደየስ ግን ስምና አኩሪ ተግባራቸው ግዘፍ ነስቶ ከትውልድ ትውልድ በክብር ይዘከራሉ። ቁጭቴን እንድተነፍስ ምክንያት የሆንከኝ የሥራህን ያህል ያልተዘመረልህ ፋና ወጊ ከያኒ ተሾመ ምትኩ ባለህበት አክብሮትና ምስጋናዬ ይድረስህ።